እሺ፣ በቀጣይ ሐውልት ምንድን ነው? እንግዲህ ብዙ ሰዎች ሐውልት ምርቃት፣ ሐውልት አሰርተን እንደዚህ ይላሉና እስኪ ስለ ሐውልት ትንሽ እንመልከት። ለሞቱ ሰዎች ሐውልት መስራት በመጽሐፍ ቅዱስ ተጽፎ እናገኘዋለን። ይህም የሙታን አጥንት እጅግ የተከበረ መሆኑን ይገልጣል። አባታችን ያዕቆብ ልጁ ዮሴፍን ቅዱስ ዮሴፍ ልጆቹን ስለ አጥንታቸው ያስጠነቅቋቸውና ዝም ብለው በግብጽ እንዳይቀብሯቸው ያማሏቸው ወይም ደግሞ ያስምሏቸው እንደማለት ነው። ያመሏቸው ከዚህም የተነሳ ነው ይላል። ልድገመው አንዴ። ለሞቱ ሰዎች ሐውልት መስራት በመጽሐፍ ቅዱስ ተጽፎ እናገኘዋለን። ይህም የሙታን አጥንት እጅግ የተከበረ መሆኑን ይገልጣል። አባታችን ያዕቆብ ልጁ ዮሴፍን ቅዱስ ዮሴፍ ልጆቹን ስለ አጥንታቸው ያስጠነቅቋቸውና ዝም ብለው በግብጽ እንዳይቀብሯቸው ያማሏቸው ወይም ያስማሏቸው ከዚህ የተነሳ እንደሆነ እንረዳለን። አስረጅም ስንጠቅስ በዘፍጥረት ምዕራፍ 47 ከቁጥር 27 እስከ 31፣ አሁንም በዘፍጥረት ምዕራፍ 50 ቁጥር 25 ላይ እናገኘዋለን። ገለጥ አድርገን መጽሐፍ ቅዱሱን እናንብብ። ይህም ቃል ምስጢሩ ትንሣኤን የሚያሳይ ነው። ከግብጽ ወጥቶ ከነዓን መግባት፣ ከሲኦል ወጥቶ ወደ ገነት መሻገርን ያመለክታል። ስለዚህ በመቃብር ላይ ሐውልት የሚሰራበት ምክንያቱ ልክ አባታችን ያዕቆብ ለሚወዳት ሚስቱ ለራሔል እንዳደረገው ነው። ያዕቆብም በመቃብሯ ላይ ሐውልት አቆመ፣ እርሱም እስከ ዛሬ የራሔል የመቃብሯ ሐውልት ነው ብሎ በዘፍጥረት ምዕራፍ 35 ቁጥር 20 ላይ እናገኘዋለን። ስለ ጌታችንም መቃብር ስንመለከት የአርማትያስ ባለጸጋ የነበረው ዮሴፍ ከጲላጦስ የጌታን ሥጋ ለምኖ ወሰደ። በአዲስ መቃብር ከኒቆዲሞስ ጋር ከቀበሩት በኋላ ታላቅ ድንጋይ በመቃብሩ ላይ አደረጉ። የካህናት አለቆችና ፈሪሳውያንም በአንድነት ወደ ጲላጦስ መጥተው በሦስተኛው ቀን እንዳይነሳ ደቀ መዛሙርቱ እንዳይሰርቁት በሚል ሰበብ መቃብሩ እንዲጠበቅ እንዲሁም ድንጋይ እንዲታተም ወይም ድንጋዩ እንዲታተም አደረጉ ብሎ በማቴዎስ ወንጌል በምዕራፍ 27 ቁጥር 57 ላይ እስከ 66 እናገኘዋለን። ድንጋዩ እንዲታተም አደረጉ። ድንጋይ ማስቀመጥ ብቻ አይደለም፣ ድንጋዩ እንዲታተም በተለያየ ነገር መገንባት ሊሆን ይችላል፣ በተለያየ ቅጥር ማድረግ ሊሆን ይችላል። ብቻ እንዲታተም አደረጉ ይላል። አምላካችን ግን ሙስና መቃብርን አጥፍቶ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በታላቅ ግርማ ተነሳ። ዛሬም ሐውልት መስራቱ ምስጢሩ ይህ ነው። ክርስቶስ የትንሣኤያችን በኩር ነውና ሁላችንም ከመቃብር ወጥተን እንነሳለን። አዎ እንነሳለን። እውነት እላችኋለሁ ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል። በዮሐንስ ወንጌል ምዕራፍ 5 ቁጥር 25። እንደ ሌሎች ደግሞ እንዳታዝኑ አንቀላፍተው ስላሉት ታውቁ ዘንድ እንወዳለን። እንዲሁም ሁልጊዜ ከጌታ ጋር እንሆናለን። በአንደኛ ተሰሎንቄ በምዕራፍ 4 ከቁጥር 13 እስከ 18 ድረስ እናገኘዋለን። እንግዲህ እውነት ለመናገር አሁንም በደንብ ያየን ነው የሚመስለኝ ስለ ሐውልት። ብዙዎቻችን ትንሽ ያው የተጋነነ እናደርገዋለን። እውነት ለመናገር ያው ሐውልት ሲባል መደበኛ የሆነ ሐውልት ያ ሙታኑን በደንብ ሊያስጠብቅ የሚችል ከሆነ በቂ ነውና እኛ ግን ብዙዎቻችን ሀብት ስላለ ወይም ገንዘብ ስላለ ወይም ደግሞ ለሟቹ ባለን ፍቅር እጅግ የተጋነነ የሚባል ትልቅ ቤት እስኪመስል ድረስ የምንገነባ አለንና ያው ትክክል አይደለም ማለቴ ሳይሆን ከወጪ አንጻር ወጪውን ቀነስ አድርጎ ነፍስ ይማር ማስባል ቢቻል መልካም ነው ብዬ ነው የማስበው። ይሄ የኔ እይታ ነው። እንግዲህ ሐውልት አሁን ምርቃት የሚባል ነገር አለ። ሐውልት ማስመረቅ እንዲህ እንዲህ በጣም ትልቅ ሐውልት መገንባት እነኝህ ወጪዎች ቀነስ አድርጎ ለነዳያን ለምስካየ ኅዙናን ቢሰጥ የበለጠ ዋጋውን ከፍ ያደርገዋል እና ሐውልት አትስሩ ማለቴ አይደለም። ማለቴ ወጪውን ቀነስ አድርጎ የሚመጥን ከተገነባ በኋላ ሌላውን በተባባልነው መልኩ ቢደረግ ለማለት ነው። እንግዲህ ምልከታዬን ለማስቀመጥ ነው። እስኪ በሚቀጥለው ደግሞ ፍትሐትና ተዝካር ምንድን ነው የሚለውን እንመለከታለን።